ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። By the way ብሩኬ በተሳሳተ ቁጥር ትንሽ ሲሳሳት ብዙ ጊዜ እንትን ይሆናል የለ እንትን ይበዛል። ምንድነው ምላስ ባናት ባናቱ ላይ ይወርድበታል። እኔ ግን በፊት በፊት ብሩኬን እንደዚህ ሰፋ አድርጌ አልረዳውም ነበረ። አሁን በጣም እየተረዳሁት ነው እየመጣ ያለሁት ማለት ነው። ግን ውዶቼ like share አይረሳ። ሀሳብ አስተያየትም ካላችሁ በ comment አስቀምጡ። እንዴ ምን ሆኜ ነው ግን ምንድን ነው ትናንትና ብሩኬ አንድ ጥያቄ ተጠይቆ ነበር። ያው አንድ ጥያቄ አይደለም፣ ሀይሚም ብሩኬም እርስ በራስ ጥያቄ ሲጠያየቁ ነበረ። ነገር ግን ከጥያቄዎቹ ውስጥ አንደኛው ጥያቄ በጣም ለ audience አነጋጋሪ ሆኗል። በተለይ ደግሞ ለሀይሚ እህቶች በጣም አነጋጋሪ ሆኗል፣ አስቆጥቷቸዋል፣ ምናምን ነገር ጭቅጭቅም ፈጥሮባቸዋል። ነገር ግን እኔ ደግሞ የራሴን የተረዳሁትን እኔ የተረዳሁትን ትናንትናም ተረድቻለሁኝ። ሰው ግን የሆነ እንደዚህ ማብራሪያ መስጠት አልፈለግኩኝም። አሪፍ ነው ብዬ ነው አለባብሼ ያለፍኩትኝ። ግን በግሌ የተረዳሁትን ነገር ልንገራችሁ። ከዚህ በፊት ላይ የሆነ time ላይ ብሩኬና ሀይሚ ጥያቄ ተጠያይቀው ነበረ። ለአንተ ጀግና ሴት ምን አይነት ሴት ናት ብላ ጠይቀው ይሄን ጥያቄ የኔ ጀግና እናቴ ናት፣ ከእናቴ ቀጥለሽ ደግሞ አንቺ ነሽ ብሏት ነበረ። ትናንትና ላይ ደግሞ ይሄንኑ ጥያቄ ደግማ ጠይቀው ለእኔ ጀግና እናቴ ናት፣ ከዛ ቀጥሎ የአረብ ሀገር ሴት ናት። እናቴ ሁለት ሴት ልጆችን አታለች፣ ከዛ ደግሞ አራት ወንድ ልጆችን አሳድጋለች። ስለዚህ ለእኔ ጀግና እናቴ ናት፣ ከእናቴ ቀጥሎ የአረብ ሀገር ሴቶች ናቸው አለ። So ለምን በባለፈው ያለውን ሀይሚ ለምን ጀግና ናት አላለም? እንዴት ቀጥሎ ከእናቱ ቀጥሎ የአረብ ሀገር ሴት ጀግና ናት ይላል የሚለው ብዙዎች ቦታ ላይ አከራካሪ ሆኖ ነው የተገኘው። እረዳለሁኝ እኮ እኔ ሀይሚን ስለምንወዳት ነው። ነገር ግን ሀይሚን የምንወዳት ከሆነ ደግሞ ሀይሚ የምትወደውን ነገር፣ ሀይሚ ያመነችበትን ነገር ደግሞ ልንወድላት ይገባል። ሀይሚ ብሩክን ትወደው የለ? ስለዚህ ሁለቱ እኮ በአካል ይገናኛሉ፣ የአሳብ ለውጥ ያደርጋሉ። ከካሜራ ጀርባ እኮ ራሱ ልትጠይቀው ትችላለች። እንዴት ከእናት ቀጥለክ የአረብ ሀገር ሴት ጀግና ናት ልትል ቻልክ? እኔስ ብላ ልትጠይቀው ትችላለች ከካሜራ ጀርባ። ምናልባት እዛ ካሜራ ላይ ያልጠየቀችው መጠየቅ ስላልፈለገች፣ እሱን ማሳጣት ስላልፈለገችም ሊሆን ይችላል። ነገር ግን ብሩኬ አንዳንድ ጊዜ የሚያደንቅበት ማለት እይታ ይሁን፣ ነገሮችን በጣም እንትን ለመልስ ስለሚቸኩል ይሁን፣ በቃ ይሄ ለጥያቄው መልስ ልክ ይሆናል ብሎ ስለሚያስብ ይሆን የሆነ ቦታ ላይ የሆነ መልስ የሚሰጠው። እኔ የተረዳሁትኝ ለሀይሚ ጠልቷት ወይንም ለሀይሚ ጀግና መሆኗ ሳይረዳ ቀርቶ ምናምን አይደለም። እስቲ አንዳንድ ጊዜ ነገሩን ሰፋ እናድርገውና በምን angle ነው እንደዚህ ሊል የቻለው፣ ማለት እንዴት ተረድቶት ነው እንዴት እንደዚህ ሊል ቻለ የሚለውን ነገር እስኪ ከመውቀሳችን በፊት፣ እሱን ተነስተን ከመሳደባችን በፊት ለምን አናገናዝብም? ሌላው ነገር ደግሞ ሀይሚና ብሩኬ ልክ ፍቅር በፍቅር ሆኖ ሲመጡ፣ አብረው ወይንም ምግብ እየሰሩ ሲመጡ ወይንም የሆነ በቃ ደስ የሚል ነገር ሲያደርጉ ማሽቃበጣችን የሌለ ነው። በጣም እናሽቃብጣለን። ከኛ ውጪ አሽቃባጭ የለም ለብሩኬና ለሀይሚ ከኔ ጭምር ማለት ነው ብለን ሚዲያውን በአንድ እግሩ እናቆመዋለን፣ ትክታኩን ጨምረን። ልክ ብሩኬ ትንሽ እየተሳሳተ ቅማሟን ጥያቄ ጠይቀው በአናትህ ታልተከልንህ መፈጠሪያውን ነው በቃ የተፈጠረበትን ቀን ነው እንትን የምትሉት። ለምን ይሄ ይሆናል? ለምን በንግግር አታምኑም? ለምን ነገሩን አትረዱም? ብሩኬ እንደ ሀይሚ አሁን ሀይሚ በጣም ብስል ናት። በዚህ ንግግሬ ከተቀየማችሁ ተቀየሙ። ሀይሚ በጣም ብስል አስተዋይ ናት። እግዚአብሔርን ነው የምላችሁ። ብሩኬ ገና ልጅነት አለ፣ በጣም አልበሰለም። ልጅነት አለ። ሰው የቃላት አጠቃቀም እኮ ሰው ይሳሳታል እንዴ! እንዴ ፍጹም እኮ አይደለንም እኛ እንዴ። አንዳንድ ጊዜ እኮ እኔ አሁን እኔ ራሴን ከግንዛቤ ከአንዳንድ ነገሮችን ከማገናዘብ አንጣር ልሳሳት እችላለሁኝ ቃላቱ በልቤ ውስጥ እያለ፣ ነገር ግን እኔ የተናገርኩት ነገር ውስጥ ያለውን ሳይሆን ሌላ ነገር ልናገር እችላለሁኝ። ስለዚህ ነገሩን እንትን ከምንለው በጣም ብናስብበት ጥሩ ነው። አሁን ለአንቺ ጀግና ማን ነው ከተባልኩኝ እንደ ሚዲያ ከሆነ ከሴት ሀይሚ ናት። ግን በዚህ በህይወት life ሽ ከተባልኩኝ ከእናቴ በላይ ለእኔ ጀግና የለም። ለምን? ደፋ ቀና ብላ ያሳደገችኝ እናቴ ናት። እናቴን ከማንም ላወዳድራት አልችልም። የመጀመሪያው ጀግና እናቴ ናት። ሚዲያ ላይ ግን ጀግና ማን ነው ከተባልኩኝ ሀይሚ ናት። በሚዲያ ካወቅኩሻቸው ሰዎች ጀግና ማን ነው ከተባልኩኝ ሀይሚ፣ የዘመኑ ወጣት ታዳጊ በቃ አስተዋይ እንቁ ጀግና ሴት ሀይሚ ናት ለእኔ። እና ብሩኬ ደግሞ ከዚህ በፊት ሀይሚ ጀግና ናት ብሎ ስለነበረ ያንን ቃል ለምን አልደገመውም? ዛሬ እንዴት የአረብ ሀገር ሴት ጀግና ናት ከእናቴ ቀጥላ ቀጥላ ይላል? ለምን ያንን ነገር አላለም? ዛሬ ለምን ምን ተገኘ? ብዙ ያሉትን ነገር ነው የምነግራችሁ። ዛሬ ምን ተገኘ? ምን የሆነ ነገር ስለተለወጠ፣ የሆነ ገንዘብ ስላገኘ ብሩኬን ያሉትን ነው የምነግራችሁ። ተነገ ያዩትን comment ማለት ነው። መኪና መጣ ዛሬ፣ የዛሬ 7 ወር መኪና የለም ነበረ። ዛሬ መኪና ስለገዛ ለዛ እኮ ነው። ያነበብኩትን ነው የምነግራችሁ። እግዚአብሔርን እንደዛ ያለው ተው ግን እግዚአብሔርን ይሆናል የለ የምናፍርበትን ነገር ባናወራ ጥሩ ነው፣ ባንናገር። እንዴ ሀይሜ ስታስቧት ህፃን ልጅ አድርጋችሁ ነው እንዲህ የምታስቧት? ለነገ ህይወቷ እኮ የምታስብ ሰው ነች። ይሄ ልጅ ባይጠቅማት ከሱ ጋር አብራ የምትታይ ይመስላችኋል? ሀይሚ እንደ ቀላል ሰው አትያት። እግዚአብሔር ሀይሚ በጣም ከባድ ሰው ነች። ሀይሚ በጣም ከባድ ሰው ነች። አይደለም ዛሬ የሚደረገውን ነገር ይቅርና፣ ዛሬ ስለ እሷ የሚታሰበውን ነገር ይቅርና ወደፊት ምን እንደሚታሰብ፣ ቀጣይ ህይወቷ ላይ ምን እንደሚፈጥርባት ከዚህ ቀድማ የምታውቅ ሰው ነች። እና እኛ ከአንቺ በላይ ለአንቺ አዋቂ ነን ባንል ጥሩ ነው። አንዳንድ ጊዜ በቃ እሷ ከተመቻት እስቲ እሷ ትውቀሰው፣ እሷ ትውቀሰውና ከዛ በኋላ ኦ ልክ ነሽ ለካ እኛም ማስከፍቶን ነበረ፣ በልባችን ይዘነው ነው፣ አንቺ ካስከፋሽማ ብለን እንደ አሳብ ሀሳባችን share እናደርግ እንችላለን። ነገር ግን እሷ አላስ ያስከፋት ነገር የለም። ንግግሩ መልሱ ተመችቷታል፣ አለቀ። ስለዚህ እኛንን አሳቢ ለአንቺ እሱ አይሆንሽም፣ ዝም ብሎ ነው ከአንቺ ጋር ያለው ምናምን ነገር። እውነት ሰውን አናስቀይም። የጨረቃ family ምናምን ታርቀናል አንድነን ምናምን ካላችሁ የሆነ ነገር ሲፈጠር እየተነሳችሁ ብሩኬን ወቃሺ ምናምን ምናምን ባንሆን በጣም አሪፍ ነው። ከምንም በላይ የሆነ ያሳፍራል። የሆነ ማለት የሆነ time ላይ ያሳፍረናል ዛሬ የተናገርነው ነገር ነገ ደግሞ ፍቅር ሲሆኑ ማለት ተቀያያሪ ባንሆን ጥሩ ነው፣ ጥሩ ነው። ያው ብሩኬ ምን መሰለህ፣ ይሄ ሚዲያ ነው። የሆነ ቪዲዮ ይሰራል፣ ይቀመጣል። ከዛ በኋላ ደግሞ ያኔ እንደዚህ ብሎ ነበር፣ ዛሬ እንዴት እንደዚህ ሊል ቻለ ምናምን ነገር ብሎ ያው አድናቂ ማለት ደጋፊ ሲኮን ደግሞ በጣም ከባድ ነው። ሀሳብ ሊነሳ የሀሳብ ተቃራኒነት ሊነሳ ይችላል። እንግዲህ ምንድን ነው ማለት የምችለው መቻል ነው፣ መቻል ነው። እና ያው ብሩኬም ማን እንደ እናት እናትን የሚወዳደር የለም ብሏል። እንግዲህ ያ የእሱ ሀሳብ ነው።